በዚህ አገልግሎት ውስጥ ስታገለግል እንደ መሰናክል የሆነብህ ወይንም ደግሞ አገልግሎትን ወደኋላ ሊያስቀር ይሄ ሁሉ አሁን ለምሳሌ ያንተ አገልግሎት ከሌሎች ጋር contact ይኖረዋል አይደል? አሁን አንድ ሀገር ላይ ሄደህ ስታገለግል እዛ ሀገር ካሉ አብያተ ክርስቲያናት ጋር contact አድርገህ ነው የምታገለግለው እና ደግሞ ከሌሎች ከውጭ ካሉ ሰዎችም ጋር ሊሆን ይችላል የምታገለግለው። እና በዚህ በቆየህበት ጊዜ ውስጥ ወደኋላ ሊያስቀር ወይንም ደግሞ መሰናክል ሊሆን የሆነብህ ነገር ወይንም ደግሞ አንዳንዴ ስርዓት ሊሆን ይችላል፣ የቤተ ክርስቲያን ስርዓት ወይንም ደግሞ ብቻ የተለያዩ ምክንያቶች ሊሆን ይችላሉ። እና ይሄ ወንጌል እንዳይሰራፋ፣ ለብዙዎች እንዳይደርስ ወደኋላ ሊያስቀር ምክንያት የሆነብህ የምታስበው ነገር አለ?
ብዙ አለ። ለአገልግሎታችን መሰናክል፣ ለአገልግሎቴ መሰናክል የሚሆነው አንዱ ያው መጀመሪያ ላይ መጥቀስም ያለብኝ የራሴ ስንፍና ነው። የራሴ ስንፍና ነው እና አገልግሎት በጣም ዲሲፕሊን ይፈልጋል። በጣም። እና ልክ ቅድም እንደጠቀስኩት እንደ ወታደር በቃ ዲሲፕሊን ይፈልጋል እና በጥንቃቄ እግዚአብሔርን ቃል ማጥናት፣ በእግዚአብሔር ፊት መሆን፣ ከእርሱ መስማት እና በቃ ወጥቶ ማገልገል፣ boldly እግዚአብሔር የተናገረውን ነገር መናገር፣ ከሰው ሁሉ ጋር ደግሞ በሰላም ለመኖር፣ በሰላም ለማገልገል ጥረት ማድረግ በጣም እንትን የሚፈልግ ጉዳይ ነው እና ይሄ ጉድለት እንዳለብኝ ይሰማኛል። እኔ የዲሲፕሊን ጉድለት እንዳለብኝ ይሰማኛል። አንዱ መሰናክል ለእኔ ብዬ የማስበው የራሴ ድክመት ብዬ አስባለሁ እና እግዚአብሔር እየረዳኝ ነው። በተቻለ መጠን እንትን ብዬ እንድቀጥል እግዚአብሔር እየረዳኝ ነው ያለው። እሱ አንድ መሰናክል ይሆናል ብዬ አስባለሁ። ሁለተኛው ደግሞ ወንድሞች ናቸው። ወንድሞች ከባድ መሰናክሎች ናቸው በጣም። በእኔ በአገልግሎቴ ውስጥ አብረውኝ ያሉ፣ አብረውኝ የሚያገለግሉ ወንድሞች በጣም ብዙ ጊዜ መሰናክል ሆነውብኛል። በጣም። እና almost እግዚአብሔር ባይረዳኝ ኖሮ ከዚህ ከመንገድ የሚያስወጣኝ አይነት እንትን መሰናክል ሆነውብኛል እና ለብዙ ሰዎችም እንደዛ እንደሚሆኑ አስባለሁ። ጳውሎስም ይላል አይደል? በወንድሞች መገፋት እያለ ይናገራል። Understand አያደርጉትም ነበር እና በጣም በብዙ መልኩ መገፋት ነበረበት። ለዛ ነው ሲጠቅስ፣ የደረሰበትን ነገር ሲጠቅስ አንዱ በወንድሞች መገፋት ነው እና ከባድ ነው በወንድሞች መገፋት፣ በወንድሞች ተንኮል መደረግ፣ የሆነ setup ተሰርቶብህ አንተ እየሄድክበት ያለውን ውጤታማ መንገድ ያንተን ድል ለመንጠቅ የሚታገሉ በጣም ብዙ አሉ። በጣም ብዙ፣ አሁን ራሱ በጣም ብዙ አሉ። እግዚአብሔር ግን ከብዙ ነገር እያሳለፈን አሁን ትምህርት ሰጥቶናል። ራሱ በቃ ትምህርት ሰጥቶኛል። እግዚአብሔር በደንብ አድርጎ አስተምሮኛል ብዙ ነገር እንዳለ እና ዙሪያዬን በደንብ እንዳይ እግዚአብሔር አድርጎኛል። ከዚህ በፊት በሁለት ወንድሞች በጣም ተፈትኛለሁ። ያው እንግዲህ ሰዎችን አለማመን፣ የምናገለግለው ከሰዎች ጋር ስለሆነ ሰዎችን አለማመን፣ ሰዎችን ይዞ አለመሄድ፣ አብሮ አለማገልገል አይቻልም። ብቻዬን ላደርገው የምችለው ነገር አይደለም። ይሄ በጣም ሰፊ ነው መከሩ። ያንን ነገር ብቻዬን ሄጄ harvest አደርጋለሁ፣ እንትን አደርጋለሁ ብዬ በፍጹም አልችለው። ብዙ እንደውም ያስፈልጉናል። ነገር ግን ሁልጊዜ ሰዎች ባንተ በር መግባት ይፈልጋሉ። መግቢያም አንዳንድ ጊዜ እግዚአብሔር በር ለአንተ ሲከፍት ማለት ነው ለአንተ መግቢያውንም መውጫውንም የሚሰጥ። በሩን ወደዚህም ትከፍተዋለህ፣ ከዛም ስትመለስ ወደዚህም ትከፍተዋለህ። አንዳንድ ጊዜ ይከብዳቸዋል ያንተን በር የነጠቁ ሰዎች ማለት ነው። እና በር የሚከፍት እግዚአብሔር ነው፣ የሆነ እንትን አይደለም። እና ለአገልግሎት በር እግዚአብሔር እራሱ ብዙ ጊዜ በቃ ወለል እያደረገ ብዙ በሮችን ከፍቶልኛል። እግዚአብሔር እድል ሰጥቶኛል እንዳገለግል። ያ ሰውዬ መጀመሪያ ሲናገረኝ እንደተናገረው provision የሚገርም በቃ እግዚአብሔር ይሰጠን ነበር ለአገልግሎታችን። እና ከኔ በፊት ያገለግሉ የነበሩ፣ ከኔ በፊት ሌላ ሌላ አገልግሎት ውስጥ የነበሩ ወንድሞች አሁን እኔ ጋር መጥተው አብረውን ሲያገለግሉ የሆነ የበታችነት ስሜት ይሰማቸዋል። ለምን እንደዛ እንደሚሰማቸው አላውቅም። ትላንትና እንደዚህ የነበረ፣ ትላንትና እኔ ይዤው እየሄድኩ የነበረ፣ ትላንትና እንደዚህ እሱ ቁጭ ብሎ እኔ እያገለገልኩ የነበረ ሰው ዛሬ የኔ አለቃ ሆኖ ወይም ይሄ ሁሉ ነገር ሆኖለት ማየት የሚባለው ነገር በጣም ይከብዳቸዋል። እና ብዙ ጊዜ ልናገር እሞክራለሁ። በር የሚከፍት እግዚአብሔር ነው። ስለዚህ እሱን ጠይቁት። ብዙ በሮች አሉ የተዘጉ፣ ይከፍታል እግዚአብሔር። እራሱን ጠይቁት። በዚህ በር መግባት አይቻልም በቃ። እና ጌታ እየሰጠኝ በር ነው። ግን በጣም ብዙ ጊዜ ለመዝጋት ሞከሩ። ሰው የከፈተው ነገር ስላልሆነ ግን ሊዘጋ አልቻለም። እና ግን በጣም ያንገዳግዳል። ስትገፋ እስከ መውደቅ ድረስ እንዲህ መሬት ነክተህ ነው የምትመለሰው። ቀድመህ እጅን እየዘረጋ እንዳትደማ፣ ጥርስ እንዳይሰበር እንደዚህ በእጅ መሬቱን እያስኩ እየተመለስኩ የነበረበት ከባድ ጊዜዎችን አሳልፌያለሁ። እና አንዱ መሰናክል ከምንም ከሌላ ቤተ እምነቶች እኔ አሁን እንትኖች እንደዚህ ያደረጉኝ፣ እንትኖች እንደዚህ ያደረጉኝ ከምለው በላይ በወንድሞች የደረሰው መሰናክል በጣም ትልቅ ነው። በአገልግሎቴ ትላልቅ መሰናክሎች የሆኑት አጠገቤ ያሉ፣ የኔ የምላቸው፣ አብረውኝ ለወንጌል የቆሙ፣ ስንት ቦታ አብረን የደከምን፣ ስንት ቦታ ያገለገልን ወንድሞች እነሱ ናቸው አንዱ መሰናክል። ሌላው ቤተ ክርስቲያኖች ላይ እየሄድን crusade በምናደርግበት ቦታ ላይ ዓላማቸውና ሀሳባቸው ሌላ የሆነ የቤተ ክርስቲያን መሪዎች ትልቅ መሰናክሎች ናቸው እነሱ። እኛ ከአዲስ አበባ ተነስተን የሚያገለግሉትም ደግሞ ከእኛ ጋር የሚያገለግሉትም አገልጋዮች ከአሜሪካ ድረስ ወጪያቸውን ከፍለው ገንዘባቸውን አፍስሰው መጥተው ከተማቸው ላይ፣ ህዝባቸው ላይ፣ እንደውም አንዱ ምን ይላል? ዘመኑን ሙሉ ብዙ ዘመን ያገለገላችሁበትና የለፋችሁበትን ውጤት እግዚአብሔር የሚከፍላችሁ ጊዜ ነው ይላል። የ crusade ጊዜን ማለት ነው። ምክንያቱም እነሱ ብዙ ዘመን ለፍተው ያን ያህል ሰው ጌታን አይቀበልም። በአንድ crusade በጣም ብዙ ሰው ጌታን ይቀበላል። ይህን ደግሞ የተቀበለውን ሰው እኛ ይዘን አንመለስም። ስንመለስ ለእነሱ ሰጥተን ነው የምንመለሰው። የእነሱ ናቸው ሰዎቹ። እና ግን ይሄን አያስተውሉ። ሁል ጊዜ እኛ ስንመጣ ከኛ ስለሚቀበሉት ስለሆነ ገንዘብ፣ ከኛ ስለሚያገኙት ወይም ኮንፈረንሱ ላይ ሰብስበው ስለሚያገኙት ገንዘብ የሚጨነቁ መሪዎች አሉ። እነዚህ ሰዎች በጣም መሰናክል ናቸው። ሀሳባቸው መንጋቸው ላይ ያሉ፣ ሀሳባቸው አዲስ የሚመጣው አዲስ ነፍስ ላይ ያልሆነ፣ ሀሳባቸው የእግዚአብሔር ሀሳብ ላይ ያልሆነ መሪዎች በጣም ብዙ አሉ። በጣም ብዙ። እነሱን ሳስብ አዝናለሁ። በጣም በጣም ያሳዝነኛል። ቤተክርስቲያን በእንደዚህ አይነት ሰዎች እጅ ላይ መሆኗ በጣም ብዙዎቹን ፊት ለፊትም ተናግሬ ያውቃለሁ። አንተ ለምትመራቸው ህዝብ አዝናለሁ እላቸዋለሁ እና ያሳዝኑኛል በቃ። ምክንያቱም ህዝቡ ይህንን፣ ምክንያቱም አንድ የሆነ የ management መጽሐፍ ላይ እንደዚህ የሚል ቃል አለ እና የሚገርመኝ proverb ነው። በአንበሳ ከሚመራ፣ ማነው፣ በበግ ከሚመራ የአንበሳ መንጋ በአንበሳ የሚመራ የበግ መንጋ ይሻላል የሚል አባባል አለ። እና ምክንያቱም መንጋው መሪውን ነው የሚመስለው። መሪው ዘገምተኛ ከሆነ፣ መሪው ደካማ ከሆነ፣ መሪው ስለምንም ምንም የማይመስለው ከሆነ መንጋውም እንደዛው ነው፣ የተኛ ነው። መሪው እንቅልፋም ከሆነ የተኛ ነው። ነገር ግን መሪው አንበሳ ከሆነ ግን በጎቹን አንበሳ ያደርጋል እና አቅም የሌላቸውን አቅም እንዲኖራቸው ያደርጋል። የተኙት የነቁ እንዲሆኑ ያደርጋል። እና በጣም ብዙ ቦታ ላይ ደካማ የሆኑ መሪዎች አሉ። ዝም ብለው ያለ እንትናቸው በአካባቢው ላይ ስለሚታወቁ የተሾሙ ሰዎች አሉና እነሱ ደግሞ አንድ በጣም ከባድ የሆኑ መሰናክሎች ናቸው። ያው ሌላ ቤተ እምነት ላይ ያሉ ሰዎች እኛ እንዳናገለግል ወይም እዛ ከተማ ላይ ወንጌል እንዳይሰበክ ያው የሚከለክሉት ነገር ግልጽ ነው። እነሱ የሚታወቁ ተቃዋሚዎች ናቸው። ግን እየሳቁ አንተ እንቅፋት የሚያስቀምጡልህ ግን ከባድ መሰናክሎች ናቸው እነሱ። ቀደም ብለው ጉድጓድ ቆፍረውልህ ከአንተ ጋር እየተሳሳቁ ሄደው አንተ ገደል ውስጥ እንድትገባ እነሱ ቦታውን ስለሚያውቁት ዘሎ ያልፋል። እና እንደዚህ የሚያደርጉ መሰናክል የሚሆኑት ግን አጠገብ ያሉ ሰዎች ናቸው። እና እነሱ የአገልግሎት መሰናክሎች ናቸው ብዬ አስባለሁ።